አብርሽና ሄርሜላ ዛሬ ከበድ ያለ ችግር ገጥሟቸዋል። ሁለቱም እንግዲህ እያለቀሱ ይገኛሉ። እውነት ለመናገር በጣም ነው ያሳዘኑኝ። አጭር አጭር የሆነች ጊዜ፣ አጭር የሆነች ሰዓት ብትኖራቸውም በዛች ሰዓት፣ በዛች ደቂቃ፣ በዛች ሰከንድ ውስጥ እጅግ በጣም ደስ የሚል ጊዜያትን አሳልፈዋል። አብርሽ በሄርሜላ በጣም ደስ ተሰኝቶ ነበር። ሄርሜላ ደግሞ አብርሽ ከእሷ ጋር በመሆኑ እጅግ በጣም ደስተኛ ሆና እንግዲህ ደስታዋን እየገለጸች እጅግ በጣም ደስ የሚል ጊዜያትን ቀናትን አሳልፈው ነበረ። ዛሬ ላይ እንግዲህ ምን ገጠማቸው? ከባድ ነገር ተፈጥሯል ማለት ነው። ስለ ሄርሜላ የሚወራ በጣም ከባባድ ነገሮች አሉ። ከጀርባ ያለው ነገር ምንድን ነው? ሄርሜላ እንዴት መጣች? ለምን መጣች? የያዘችው ሴራስ ምንድን ነው? ያሰበችው ነገርስ ምንድን ነው? በአብርሽና በሩታ መሀል እንዲፈጠር ያደረገችው ነገር ምንድን ነው? በዚህ ልክ ስር እንዲሰድ ወይ ደግሞ ያለው ብቻ እሷ ነች በደንብ አብዝታ እየፈለገችው የምትገኘው፣ አብዝታ እየቀረበችው የምትገኘው እሷ ነች። ነገር ግን አብርሽን ሆን ብላ ለመጉዳት እንደመጣች እንግዲህ መረጃዎች እየወጡ ይገኛሉ። ዛሬ ላይም እንግዲህ አብርሽ የማያዳግም ነገር ነግሯታል። እያለቀሰም ቢሆን እንግዲህ ከበድ ያለ ነገር ነግሯታል ማለት ነው። በሁለታቸው መሀል ምንድን ነው የተፈጠረው? ሩታና አብርሽስ ከዚህ በኋላ ምን ሊፈጠር ይችላል? በምን አይነት ሁኔታ በምን አይነት መንገድ ሊቀጥሉ ይችላሉ የሚለውን ነገር እንግዲህ አብርሽ አሁንም እንግዲህ እየለመናት ማለት በሚባል ደረጃ እንግዲህ እየጠየቃት እየነገራት ነው የሚገኘው። ሩታ እንግዲህ ምን አይነት ውሳኔ ልትወስን ትችላለች የሚለውን ነገር ደግሞ እንግዲህ አብርሽም እኛም ሁላችንም አንድ ላይ የምናየው ነገር ይሆናልና በአጭሩ እንግዲህ ስለ ሄርሜላና ስለ አብርሽ ከዚህ በፊት ስለነበራቸው ነገርና አሁን ላይ ስለሚኖራቸው ቆይታ ተናግሯል። አብርሽ የማያዳግም ነገር ነው የተናገረው። ያስለቀሰው ነገርስ ምንድን ነው? ሄርሜላስ በዚህ ልክ እንዲህ ልትረበተበት የቻለችው፣ ልታዝን ሊከፋት የቻለችው ነገር ምንድን ነው የሚለውን እናወራበታለን፣ ሀሳብ እንሰጥበታለን። ሩታስ ምን አይነት ውሳኔ ነው መወሰን ያለባት? በምን አይነት መንገድ ነው ወደ ትዳሯ ወደ ህይወቷ መመለስ አለባት የሚባለው ነገር ሩታ አርፍዶባታል ወይስ አልረፈደባትም? ሩታስ የእውነትም አብርሽ ከሄርሜላ ቢርቅ ትመጣለች፣ ወደ ትዳሯ ትመለሳለች ወይስ አትመለስም የሚለውን ነገር በደንብ እናወራበታለን። እና በመጀመሪያ ግን የአብርሽ የዋህነት ከመጣ ከሄደው ጋር እንዳለቀሰ ነው። እግዚአብሔርን የሆነ ሰው ከፋኝ ካለ፣ የሆነ ሰው ቅራለኝ ካለ፣ የሆነ ሰው እንደዚህ አልተመቸኝም ካለ ከዛ ሰው ጋር እኩል የሚያለቅሰው ነገር በጣም ይገርማል። በቃ የሚገርም ተፈጥሮ፣ የሚገርም ነገር ነው ያለውና ያዝናል። በቃ ካዘነው ጋር እኩል ነው የሚያዝነው፣ ከተደሰተው ጋር እኩል ይደሰታል። እና ብቻ የሰው ስሜት በጣም የሚረዳ ሰው ነው እግዚአብሔርን። አንዳንድ ሰዎች ማለት ነው ምንም ያልነበራቸው ሰዎች የሆነ ነገር ሲይዙ፣ የሆነ ከፍታ ላይ ሲደርሱ ከታች ያሉትን ሰዎች ጭራሽ ትዝም አይላቸውም። የመጡበትን አላማ ይረሳሉ፣ የመጡበትን መንገድ አያውቁም። በቃና የእውነት ለመናገር ማለት ነው የመጣንበትን አለመርሳት ጥሩ ነገር ነው። የእውነት ለመናገር ማለት ነው። እና አብርሽ የመጣበትን ጠንቅቆ የሚያውቅ፣ የማህበረሰቡ ችግር የሚገባው፣ የሰው ደስታ የሚያስደስተው፣ ሰው ሲከፋ አብሮ የሚከፋ፣ የሰው ስኬት የሚያስደስተው፣ ጥሩ ቀና አስተሳሰብ፣ ጥሩ ልብ ያለው ሰው ነውና በቤተሰቦቹ ነው በጋሽዬም ነው የወጣውና በጣም የሚበረታታ የሚደነቅ ልጅ ነው። ይህንን ነገር ሳልናገር ማለፍ ስለማልፈልግ ነው። በየትኛውም ሁኔታ በየትኛውም ነገር በቃ በጣም ጀግና ብዬ በቃ 100% በጣም የምተማመንበት ሰው፣ ለረዥም ጊዜ የማውቀው ሰው፣ በጣም ውስጡንም ሁሉንም ነገሩን የማቅ ሰው ነኝ እኔና አብርሽ እገረማለሁ። ስለሱ መልካምነት፣ ስለሱ ጥሩነት፣ ስለሱ ደግ፣ በቃ ስለሱ ቀና አስተሳሰብነት ሳላወራ ማለፍ ስለማልፈልግ ነውና ዛሬ ላይ ያው ያለቀሰበት መንገድ የሚያስለቅስ ሆኖ አይደለም፣ ግን በጣም ሲያለቅስ በቃ ውስጤ ነው የሆነ ባርባር ያለውና ብቻ አስቸጋሪ ነው። እና እንደዚህ መሆን የለብም፣ መጨነቅ የለብም። እና ወደ ዛሬው ቪዲዮ ስመጣላችሁ እንግዲህ አብርሽ የትናንትናው ቪዲዮ አላየም ነበር፣ ማለቴ ሄርሜላና ሩታ ምን እንዳወሩ አልሰማም ነበረ። ምክንያቱም ሩታ ሄርሜላን ብቻዋን ማዋራት እያለች ነበረ። በእርግጥ አብራ ብታወራ ምንም የሚመጣ የሚጨመርም የሚቀነስም ነገር አልነበረም። ግን ጥቃት ስለመሰላት፣ ሽንፈት ስለመሰላት አብርሽ ይሄንን ነገር ቢሰማ፣ ከጎኗ ሆኖ ቢሰማ ቢያወራ የሆነ የሚደብራት፣ የሆነ እሷ ክብሯ ዝቅ ያለ ነገር የሚመስላት መሰላት እና አብርሽ እንሂድና እኔ ከእሷ ጋር ላውራ ብላ እንግዲህ ምን ልታደርጊ ነው የምትመጪው? ክብር የለሽም ወይ በዚህ ልክ እንደዚህ ከባለትዳር ወንድ ጋር? ስለዚህ አብርሽ ላይሽ አልፈልግም፣ ከዚህ በኋላ የራስሽን ኑሮ ኑሪ ምናምን ብላ ብዙ ነገር ስትናገራት ነበረ። ሄርሜላ ምንም ያጠፋቸው ጥፋት የለም፣ ሲጀመር አይመለከታትም ነበረ። ሩታ ሄርሜላን የማውራት ምንም አይነት መብት የላትም። በእርግጥ ባሏ ነው፣ ትወዷለች፣ ታፈቅሯለች። ከሱ ጋር ሁና ስታያት ልትናደድ ሊደብራት ይችላል። ግን ደግሞ እሷ ራሷ ነች በገዛ እጇ ጥላ ሄደች ሁሉን ነገር እንጂ ሄርሜላ አይደለም። ሄርሜላ ከመጣቷ በፊት ነው ነገሩ የተጀመረው፣ የተጣሉትም የሚሆን ነገር የተፈጠረው ማለት ነውና ልክ ሄርሜላ ከመጣች በኋላ የተፈጠረ ነገር እንዳለ ልክ ሄርሜላን ብሎ እሷን እንደተዋት አስመስላ ነበር ስታወራ ነበር። ደግሞ ስለ ክብር ስታወራ ነበር። ክብር የለሽም ወይ ስትላት ነበርና በጣም ስላስገረመኝ ነውና ያንን ነገር አላየም አብርሽ። ሄርሜላን ሩታ ጥላ ከሄደች በኋላ መጥቶ ሲጠይቃት አረ ምንም አልተፈጠረ ምናምን ብላ ምንም እንዳልተፈጠረ በጣም ብዙ ቃላት ተናግራታለች። የእውነት ለመናገር የሚያስጠላ ቃል ተናግራታለች፣ አስጠንቅቃታለች። በጣም ሙልቅቅቅ ብላ ነበር ስታወራት የነበረው ስርዓት በሌለው መንገድና ሄርሜላ ግን ምንም እንዳልተፈጠረ ጸጥ ብላ አብርሽ ምን ተፈጥሮ ነው ሲላት ምንም በቃ ዛሬ አምሮብሃል፣ ደህና ነህ፣ ቆንጆ ሆናል ምናምን ብላ ሌላ ሀሳብ ሌላ አስተያየት ነው ይዛ የመጣችውና አብርሽም በዛው አረሳስታ ሌላ በቃ ጥሩ ጊዜ እንዲያሳልፉ በዛ ጉዳይ ላይ ማውራት አልፈለገችም። በአጭሩ ጸጥ ነው ያለችው። ለሩታ መናገር ያለባትን ነገር እስከ ጥግ ድረስ የእውነት ለመናገር ይኸው በመርፌ በ syringe ነው የሰጠቻት። በቃ ትዳርሽን ህይወትሽ የምትፈልጊው ከሆነ ወደ ትዳርሽ ወደ ህይወትሽ ተመለሽ፣ ወደ ቤትሽ። ባል ደግሞ በብልሃት ነው፣ ሴት ልጅ ብልሃተኛ መሆን አለባት ብላ እስከ ጥግ ድረስ በቅኔም በደንብ ነግራታለች ና ሌላ ምንም ያጠፋችው ነገር አልነበረም። እና አብርሽ ያንን ቪዲዮ ካየ በኋላ እንግዲህ አድሮ ሄርሜላን በቃ ሩታ ጋር ያወራችሁትን ነገር በሰዓቱ አልሰማውም አላየውም ነበር። አሁን ግን ሳስበው ሳስበው ስረዳ ሩታ እኔና አንቺ አንድ መሆናችን በጣም ምቾት እየነሳት እንደሆነ ወይ ደግሞ በጣም ቅር እያላት እንደሆነ ነው የተረዳሁት። ስለዚህ አንቺና እኔ ከዚህ በኋላ አብረን መገናኘት የለብንም፣ አብረን ጊዜ ማሳለፍ የለብንም። በችግሬ በከፋኝ ባዘንኩ ሰዓት ደስታን ስለሰጠሽኝ አብረሽኝ ስለነበርሽ በነበረን ቆይታ በጣም ደስተኛ ነበርኩኝ፣ አመሰግናለሁ። ስለዚህ ለትንሽ ጊዜም ቢሆን መራራቅ አለብን ብሏታል። እና ሄርሜላ ደግሞ ይህን ነገር አልፈለገችውም። በጣም ነው የከፋት፣ በጣም ነው የደነገጠችው ያዘነችው። እና ያው እሷ ነበረች ከዚህ በፊት ፍላጎት የነበራት፣ ያው ተገናኝተው ሁለቱም ደስተኛ ቢሆኑም ግን ደግሞ ለመደዋወል ለመገናኘት ሄርሜላ ነበረ የምትደውልለት የነበረው፣ ቶሎ ቶሎ የምታገኘው የነበረው እሷ ነበረች የምትደውልለት። እና ዛሬ ግን ራሱ ደውሎ ላገኝሽ እፈልጋለሁ፣ የሆነ የምነግርሽ ነገር አለኝ ብሏት እንግዲህ እሷ surprise ያለ መስሏት እንግዲህ የሮጠች ስትመጣ ሌላ መርዶ ነው የተነገራት። ምንድን ነው? አብርሽን እንግዲህ ከዚህ በኋላ እንደማታገኘው ወይ ደግሞ ከሩታ ጋር ጥሩ ነገር እየተፈጠረ እንዳልሆነ ነው የነገራት። እሷ ደግሞ ከኔ በፊት ነው እኮ ሩታ እናንተ የተጣላችሁት እኔ ምን አደረግኩኝ እዚህ ውስጥ ነው እያለች የምትገኘው። እሱን ማጣት እንደማትፈልግ አሁን ላይ በጣም ደስተኛ እንደሆነች በቃ እሱን ማግኘታ ከእሱ ጋር ጓደኛ በመሆኗ በጣም ደስተኛ እንደሆነች ልዩ ደስታ እየተሰማት እንደነበረ እና እሱን መራቅ በጣም ከባድ እንደሆነ ብትነግረውም አብርሽ ይህንን ነገር ማድረግ አለብን ግዴታ ብሎ እንግዲህ እሷን ነግሯታል። በጣም እያለቀሰች ነበረ። በጣም ከፍቷት ነበር። አብርሽ ይህንን ነገር ለመናገር በነገራችን ላይ በጣም ፈርቷል፣ ጨንቆታል። በጣም በቃ የሆነ ነገር ተሰምቶታል። እና እስኪ ሩታ ሄርሜላ ከኔ ስትርቅ ከመጣች ወደ ትዳሯ ከተመለሰች እናያለን ብሏልና ሄርሜላን ለማራቅ የፈለገው የወሰነው ያሰበው ለዛ ነው። እኔ ደግሞ አንድ ነገር ልነግራችሁ ፈልጋለሁ። እች ልጅ የእውነት ለመናገር ትዳሯን ህይወቷን ብትፈልገው ኑሮ የምር ለመናገር ማለት ነው ሄርሜላ አታግዳትም ነበር። ሄርሜላ ዛሬ ነው የመጣችው እውነት ለመናገር እና ምንም አይጠበቅባትም ከሷ ምንም ከሷ ጋር የሚያገናኘው ነገር የለም። ስለዚህ እሷ ራሷን ፈልጋ መራቅ ፈልጋ መሄድ ፈልጋ ከእሱ ጋር መሆን አልፈልግም ብላ የወሰነችው እልህ ይዟት ምናምን እንጂ ምንም ከሄርሜላ ጋር የሚያገናኘው ነገር ኖሮ አይደለም። እና ሩታ ሲጀመር ወደ ራሷ አልተመለሰችም። አሁንም ማን ነው በዚህ ልክ እግዚአብሔር ምስክሬ ልንገራችሁማ፣ እንደው የምታውቁት በጎረቤትም በጓደኛም በምንም በዘመድም ሊሆን ይችላልና ማን ነው በዚህ ልክ ለአንድ ሰው እድል ሊሰጥ የሚችለው? እስኪ ከአብርሽ ውጪ ሚስቱን በቃ በዚህ ልክ የለመነ ሰው ካለ እኔ እቀጣለሁ። በዚህ ልክ chance የሰጠ ሰው ካለ እኔ እቀጣለሁ። 20,000 ጊዜ እኮ ነው እድል የሰጣት። ወደ ቤትሽ ተመለሽ፣ ወደ ትዳርሽ ተመለሽ፣ እኔ እንደዚህ ነው እንደዛ ነው ብሎ ስንት ጊዜ ነው የለመናት? ስንት ጊዜ ነው የተለማመጣት? ስንት ጊዜ ነው ዝቅ ያለላት? እሷስ ጭራሽ ትዝም አይላት። እና በሄርሜላ በአንቺ ምክንያት ነው ልትባል አይገባም ብዬ ነው የማስበው። በእርግጥ ከጀርባ በጣም የሚወራባት ነገር አለ። ይህ ልጅ ልታጣላቸው በመሀላቸው ብዙ ሴራ ይዛ መጣለች፣ ብዙ ተንኮል እያሰበች ነው፣ ብዙ ነገር ምናምን እየተወራባት ነው የሚገኘው። እና እንደኔ እኔ ሄርሜላ እዚህ ጋር ምንም ያጠፋችው ጥፋት የላትም። የእውነትም አብርሽን የሆነ ነገር ለማድረግ ፈልጋ ቢሆን የመጣችው ወይ ደግሞ እሱን የሆነ ሲጀመር ለምን ብላ ምን አይነት ምክንያት ሊኖራት ይችላል? በዚህ ልክ ይህንን የዋህ የሆነ ልጅ ይህንን ምርጥ የሆነ የእውነት ለመናገር ማለት እሱን ለማስደሰት እየጣረች ነው የምትገኘው። አንዳንዴ በቃ social media ላይ የሚታዩ ሰዎች እኛ እሷን ላናቃት እንችላለን። እሷ ግን አብርሽን በደንብ ነው የምታውቀው። እንደውም ለእሱ በጣም ረዳችሁ፣ በጣም ብዙ ነገሮችን አደረገችለት። ማንም ያላደረገለትን እኮ አብርሽ እንባ እየተናነቀው ያንን ትልቅ surprise ያዘጋጀችለት እሷ ነች። እና በገዛችው ሰዓት ስታንቋሽሿት፣ ባረገችለት surprise በገንዘብ ልትገዡ ምናምን፣ እሷ አፈቅሯለሁ ወደዋለሁ አላለችም። ሲጀመር ማለት በጓደኛ ይሁን ነው ያለችው። አብራው ጥሩ ጊዜ ስታሳልፍ ለምደዋለች፣ ጓደኛዬ ብላ ነው የያዘችው። ከዛ ውጪ የትዳር አጋሪ ይሁን አላለችውም። ከሩታ ጋር እኮ አንድ ቀን እንደሚመለስ በቃ እንኳን እሷ እኛም ሁላችንም ሁሉም ሰው የሚያውቀው ነገር ነው። ምንም አብርሽና ሩታ አንድ ላይ እንደሚሆኑ ምንም ጥርጥር የለውም። ይገናኛሉ፣ አብሮ ይሆናሉ። እነዚህ ልጆች ብዙ መከራ ብዙ ፈተና ያሳለፉ ሰዎች ናቸው። ግን እኔ ፍርሃት አለብኝ። ሩታ የምትዘገይ ከሆነ፣ በዚህ ልክ የምትንቀራፍፍ ከሆነ፣ እንደ ኤሊ ዝግ የምትል ከሆነ አብርሽን ለማጣት እስከ ጫፍ እየደረሰች እንደሆነ ነው የምረዳው። ሩታ ደግሞ የእውነትም ፍቅር ካለባት፣ የእውነትም ልፋቷ ድካማ የሆነ ያሳለፈችውን ነገር አይታ አስተውላ ወደኋላ የምትመለስ ከሆነ በቃ አለ አይደለ ትዳሯ ይተርፋል፣ አብረው ይሆናሉ። የሚለያዩበት ምንም አይነት ምክንያት አይኖርም ማለት ነውና ሄርሜላ በዚህ ልክ ታዲያ አብርሽ በቃ ከአንቺ ጋር መሆን አልችልም፣ ስለዚህ እኔ ወደ ሩታ ሊሄድ ነው ወይ ደግሞ ሩታ እስክትመለስ ጠብቃታለሁ፣ አንቺና እኔ አብረን በመሆናችን እሷ ምቾት ካልሰጣት አይሆንም፣ በቃ ለሩታ ስል ብሎ ሲነግራት ለምን በዚህ ልክ ልትከፋ ቻለች? እኔ ዛሬ አብርሽ ይሄንን ነገር በመናገሩ አንደኛ ደስ ብሎኛል። የምር ለመናገር ሩታ ወደ ራሷ እንድትመለስ፣ ወደ ትዳሯ፣ ወደ ፍቅሯ እንድትመለስ በጣም ብዙ ነገር እንደውም ባለውለታዋ ነች ሄርሜላ ለሩታ በጣም ባለውለታዋ ነች። እንድትነቃ አደርጋታለች። በትንሹም በስሱም ቢሆን በቅናት ተንጨረጨረች፣ በቃ አበደች፣ በቃ በተነነች ሩታ። የምር ፊቷ ራሱ ግርጥት አለች። የምሬት በጣም ነው የቀናችው፣ በጣም ነው የተናደደች የተበሳጨችው። ለምን ይሄ ልጅ በቃ ቤት መዋል ሲገባው፣ ማዘን ሲገባው፣ መከፋት ሲገባው፣ ድጋሜ ደጋግሞ መለመን ሲገባው እሱ ሌላ ሴት ጋር ሲሆን በጣም ነው የተናደደችው እና ውለታ ውላላታለች ብዬ ነው የማስበው። እንደውም መምጣቷ ጥሩ ነው። ግን ለሄርሜላ ዛሬ ላይ አብርሽ እንዲህ ብሎ መናገሩ በጣም ትክክልና በጣም የተመረጠ በጣም ጥሩ ሀሳብ ነው። እንደውም ይህንን ነገር ባልሰማው ባልመጣው አለች፣ ስትጠራኝ ቀርቼ በሆነ እንደው አልተመቸኝም ባልኩ እያለች ነበርና አሳዝናኛለች። አልዋሻችሁም። ግን ይሄ ነው ለእሷ የሚሻለው። የምርም እሱን ላስደስት ብላ መጣ፣ ከእሱ ጋር ጥሩ ጊዜ ላሳልፍ ብላ መጣ። ፍቅር የሚባል ነገር አለ። ፍቅረኛ እንደሌላት ተናግራለች። አይታችኋላ። ግን ደግሞ ያልሆነ ነገር ሊፈጠር ይችላል። አብርሽ የሩታ ነው እኮ፣ የሆነ ሰዓት ላይ መመለሳቸው አይቀርም። ለምን 20 ዓመት አይሆንም? የምርም ከተግባቡ ከተስማሙ፣ አብርሽም ሌላ ህይወት ሌላ ሰው መልመድ ካቃተው ከሩታ ጋር መሆን ያለው አማራጭ ሌላ አማራጭ አይኖሩም። እና እች ልጅ በጊዜ እንደዚህ ማውራቱ መናገሩ ጥሩ ነገር ነው ብዬ ነው የማስበው። ከጀርባ እንግዲህ ከሆነ ሰው ጋር ሆና በጣም ብዙ ነገሮችን እያደረገች እንደሆነ መረጃ ወጥቶባታል እየተባለ ነው የሚገኘው። ስለሱ በደንብ አላጣራውም፣ ግን በዚህ ልክ እኔ ተንኮልና ሴራ ትሰራለች ብዬ በምንም ታምር ላምናት ላምን አልችልም። ሰው ዝም ብሎ ለሩታ ድጋፍ አደረግን ብለው ሩታን የሚወዱ ሰዎች፣ ለሩታ የሚጨነቁ ሰዎች ናቸው በዚህ ልክ ሊያወሩባት የቻሉት እንጂ ይህን ያህል ተንኮልም ሴራም የለባትም። ሲጀመር መጀመሪያም የአብርሽ ችግር አይደለም፣ የሄርሜላ ችግር አይደለም፣ የሩታ የራሷ ችግር ነው። ጥላ ትዳሯን ስለሄደች፣ ያልሆነ ንግግር ስለተናገረች፣ በልጁ ምክንያት ነው። ከዛ በፊትም ሌላ በተፈጠረው ነገር ነው ሩታ ሁሉን ነገር ጥላ ልትሄድ የቻለችው እንጂ ከሄርሜላ ጋር ምንም የሚያገናኘው ነገር የለም። ለማንኛውም ሄርሜላ ዛሬ ለትንሽ ደቂቃ ብታለቅሽ ይሻላል። ምክንያቱም ማይሆን ጥልቅ ፍቅር ውስጥ ገብተሽ እድሜ ልክሽን ስታለቅሽ የማታገኘውን ወንድ አፍቅረሽ መከራሽን ከምትበይ ዛሬ ላይ እንዲህ ተላቅሰሽ ብትለያይ የተሻለ ነው ብዬ አስባለሁ። የአብርሽን ደግነት የአብርሽን የዋህነት ግን አይቼበታለሁ። በጣም የሚገርም ነው። ዛሬ ለሚያውቃት ሴት በዚህ ልክ በቃ ተጨንቆላት ምን አይነት ስሜት ይሰማት ይሆን ብሎ በጣም በቃ ፈርቶ በዚህ ልክ ተንቀጥቅጦ ሲነግራት አስቡት፣ ምን ያህል የሰው መውደድ እንዳለው፣ የሰው ፍቅር እንዳለው፣ ምን ያህል ለሰው ስሜት እንደሚጨነቅ አስቡት። እንኳን ለሚስቱ ይቅርና ዛሬ ትናንት ለሚያውቃት ሴት እንዴት እየተጨነቀ እንዳለ መገመት አይከብድምና ሩታ በጣም ሙሉ የሆነ ሰው፣ በጣም አዛኝ የሆነ ሰው ነው ያገኘሽውና ይሄን ልጅ መተው የለብሽም። ይሄ ልጅ መራቅ የለብሽም። ትዳርሽን ህይወትሽን አጥብቀሽ ያዥ ብዬ እኔም መልእክቴን አስተላልፋለሁኝና የአብርሽና የሩታ ጉዳይ ያው የቀን ጉዳይ ነው እንጂ አብሮ መሆናቸው አይቀርም። ግን ደግሞ ሩታ በዘገየች ቁጥር ሩታ እርግጠኛውን የምነግራችሁ ነገር ዛሬ ላይ ነው ወይ እንደዚህ የምትለኝ ምናምን ብላ ነገ ደግሞ የማይሆን ርዕስ ይዛ ትመጣለች። ይኸው እርግጠኛውን የምነግራችሁ ምን አለች በሉኝ። ይኸው አብርሽን እንደው ሄርሜላን እሺ ተውኳት ቢላት ቤት ያስቀመጥከው ልጅ ስትላለች ደግሞ ድጋሚ ማለት ነው። ይኸው ምን አለች በሉ። ከተመለሰች እኔ እቀጣለሁ። የምሬ ነው የምላችሁ። እንደዛ ከሆነ ደግሞ ሄርሜላ ሙሉ በሙሉ አብርሽን ትቀርበዋለች፣ ፍቅር ይጀምራሉ፣ አለቀላት። ከዛ በኋላ ይህንን ነው የምትወዳት ከሆነ ለሩታ እንድትነቃ ንገሯት። አለቀ። የኔ ሀሳብ አስተያየት ይህንን ይመስል ነበር። የእናንተን ሀሳብ አስተያየትም comment ላይ አስቀምጡልኝ። ስለነበረን ቆይታ አመሰግናለሁ። በሌላ ቪዲዮ እንገናኛለን። Like፣ share፣ subscribe እያደረጋችሁ ደግሞ ብታበረታቱኝ በጣም ደስ ይለኛል። እወዳችኋለሁ በጣም። ሰላም ቆዩልኝ።